አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ራስን ካንገት ላይ ቆራርጦ እየጣለ፣ በችንካር ቸንክሮ ሰው እየገደለ፣ ሰውን ከነቤቱ አብሮ እያቃጠለ ማን ነው እንደ ፋሽስት በሰው ግፍ የዋለ? ሥጋችንን ገድለው ሊቀብሩት ከጀሉ፣ በዚህ ያልነበሩ ሐሰት እንዳይሉ እኒህ አስከሬኖች ይመሰክራሉ። ይህን ታላቅ ሥቃይ መከራና ግፍ ሲያስታውስ ይኖራል የታሪክ መጽሐፍ። በፋሽስት ጣሊያን ጭፍራ ማርሻል ሩዶልፍ ግራዚያኒ አማካይነት በአዲስ አበባ ከተማ ከየካቲት 12 ቀን 929 ዓ.ም. ጀምሮ ለ3 ቀናት በዘለቀው ጭፍጨፋ ሰማዕት ለሆኑት 30,000 ኢትዮጵያውያን በቅድስት ሥላሴ ካቴድራል አጸድ በቆመው ሐውልት ግርጌ ከሰፈረው ግጥም የተወሰደ ነው።
እስኪ ወደ ኋላ በትዝታ መልሶ መላልሶ ማወደስ ነው እንጂ ያን ጀግና ዛሬ ላይ አስታውሶ።
የሰማዕታቱ ቀን ሲገለጽ ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1848 እስከ 1966 በተሰኘው መጽሐፋቸው እንደገለጹት የጣሊያን ፋሺዝም ጽልመታዊ ገጽታ ቁልጭ ብሎ የወጣው በየካቲት 12 ቀን 929 ዓ.ም. ነው። አብርሃ ደቦጭና ሞገስ አስገዶም የተባሉ ሁለት ወጣቶች በግራዚያኒ ላይ ቦምብ ጥለው ካቆሰሉት በኋላ አዲስ አበባ ላይ መዓት ወረደባት። ጥቁር ሸሚዝ እየተባሉ የሚታወቁት የፋሺስት ደቀ መዛሙርት መንግሥት አይዟችሁ እያላቸው አዲስ አበባን ቄራ አደረጓት። የሰው ልጅ ጭንቅላት እንደ ዶሮ እየተቀነጠሰ ወደቀ። ቤቶች ከነነዋሪዎቻቸው ጋዩ። እርጉዝ ሴቶች በሳንጃ ተወጉ። የጭፍጨፋው ተቀዳሚ ኢላማ የተማሩ ኢትዮጵያውያን ነበሩ። በተለይም የጥቁር አንበሳ አባላት ከራስ እምሩ ጋር እጃቸውን ከሰጡ በኋላ በከተማይቱ ይገኙ ስለነበር በወረንጦ እየተለቀሙ ተረሸኑ። ይህ የምሁራን ጭፍጨፋ አንድ ትውልድ እንዳለ ያጠፋ በመሆኑም በኢትዮጵያ የፖለቲካና ምሁራዊ ታሪክ ላይ የማይሽር ቁስል ጥሎ አለፈ። በዘመኑ የነበሩት ደራሲ ተመስገን ገብሬ የዐይን እማኙ ሊቀ ጠበብት እውነቱና የካቲት 12 በተሰኘ ጽሑፋቸው እንዲህ ጽፈዋል። ከ3 ቀን የከተማ ጥፋት በኋላ ከሆለታ የመጡ የፋሽስት አውሬዎች በሚመለሱበት ካሚዮን በኋላው በኩል አቶ አርአያን እግራቸውን ጠርቅመው አሰሯቸው። ካሚዮኑ ሳይጎትታቸው እኔ ወደ ሰማይ እንድገባ ሰማይ ተከፍቶ ይጠብቀኛል፣ ኢየሱስንም በዚያ አየዋለሁ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል የሚለውን የሚስዮን መዝሙር ዘመሩ። ፋሽስቶችም የተሻለውን መዝሙር ብትሰማ ይሻልሃል አሏቸውና ዱኪ ዱኪ የሚለውን መዝሙራቸውን ዘመሩ። ካሚዮኑም ሞተሩን አስነስቶ ሲነዳ ታስረው ቆመው ነበርና ያን ጊዜ ዘግናኝ አወዳደቅ አቶ አርአያ ወደቁ። ካሚዮኑም እየፈጠነ ጎተታቸው። ከአዲስ አበባ እስከ ሆለታ 40 ኪሎ ሜትር ይሆናል። ካሚዮኑ ከዚያ ሲደርስ ያ ከካሚዮኑ ጋር የታሰረው እግራቸው ብቻ እየተንጠለጠለ ነበርና የካሚዮኑ ነጂ ከካሚዮኑ ፈታና ለውሾች ወረወረው። እኔንም ያለሁበትን ቤት ሰብረው ከዚያ ቤት ያለነውን አውጥተው ከየመንደሩም ሕዝቡን አጠራቅመው ኑረዋል። ከዚያም መሃል ጨመሩን። 8 መትረየስ በዙሪያችን ጠምደዋል። በዚያም ቦታ ቁጥራቸው በብዙ የሆኑ ሀበሾችን አስቀድመው ገለዋቸዋል። ሬሳቸውም ተቆላልፎ በፊታችን ነበረ። እኛንም በዚያ ሊገድሉን ተዘጋጁ። ለመትረየስም ተኩስ እንድንመች የአንዳችንን እጅ ከአንዱ ጋር አያይዘው አሰሩን። አስረውን ወደ መተኮሱ ሳይመለሱ አንድ ታላቅ ሹም መጣ። የእርሱም ፖለቲካ ልዩ ነበረ። ፋሽስቶች የሚያደርጉትን የሰላማዊ ሕዝብ መግደል፣ ሕፃናቶችን ከአባትና እናታቸው ጋር በቤት ዘግቶ ማቃጠል መልካም ብሎ ቢወድ እንኳን እኒያ ቦምብ በቤተ መንግሥቱ ስብሰባ የወረወሩት ሀበሾች ሳይታወቁ እንዲቀሩ አይወድም ነበርና፣ ስለዚህ ካሚዮኖች ይዞ እየዞረ ፋሽስቶች የሚገድሉትን እያስጣለ ወደ እስር ቤት ለምርመራ ይወስድ ኖሯል። እኛንም እንዲተኮስብን ታስረን ከቆምንበት ከቅዱስ ጊዮርጊስ ጠበል አጠገብ ካለው ሸለቆ እስራታችንን አስፈትቶ በ5 ረድፍ ወደ ላይኛው መንገድ ለመድረስ ስንሄድ ባካፋ ራሳቸውን የተፈለጡ እጅግ ብዙ ሰዎች ነበሩ። ምራቄ ደረቀ። በካሚዮኑ ወደ እስር ቤት አስወሰደን። ለጊዜው እስር ቤት ያደረጉት ማዘጋጃ ቤትን ነበር። 6 ኪሎ በሚገኘው የያኔው ገነተ ልዑል ቤተ መንግሥት፣ የአሁኑ የአዲስ አበባ መካነ አእምሮ እንበል ዩኒቨርሲቲ ቅጥር ግቢ ውስጥ ለኔፕልስ ልዑል ልደት ክብር ተብሎ በተዘጋጀው መሰናዶ አጋጣሚ በወቅቱ የተፈጠረውን የፋሽስት ጣሊያን ጭፍጨፋ የታዘበው ሃንጋሪያዊው ሐኪም ዶክተር ላዲስላቭ ሳባ ዐይኑ ያየውንና የታዘበውን በማስታወሻው መግለጹን በጳውሎስ ኞኞ የኢትዮጵያና የኢጣሊያ ጦርነት መጽሐፍ ላይ እንዲህ ተመልክቷል።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ።
ከዚህ በኋላ በግቢውና በአካባቢው ወዲያውኑ ጅምላ ጭፍጨፋ ተጀመረ። በገነተ ልዑል ቤተ መንግሥት ግቢ ውስጥ ከነበሩት ኢትዮጵያውያን አንድም በሕይወት የተረፈ ሰው አልነበረም። ቦታው ላይ የተካሄደው የጅምላ ጭፍጨፋ የተሰበሰቡት ሰዎች ዕድሜያቸው የገፋ፣ ዐይነ ስውራን፣ አካል ጉዳተኞች፣ የኔ ቢጤዎችና ሕፃናትን የያዙ ድሃ እናቶች ስለነበሩ በዚህ ቦታ የተፈጸመው ሰቆቃ ትርጉም የሌለው የሚሰቀጥጥና የሚያሳፍር ነበር። እርመኛ አርበኞቹ አብርሃ ደቦጭና ሞገስ አስገዶም በግራዚያኒ ላይ ጥቃት ከፈጸሙ በኋላ በተሽከርካሪው ወደ ፍቼ የወሰዳቸው ስምዖን አደፍርስ ነበር። የፋሽስቶች የግፍ ሰለባ ስለሆነው ስምዖን አደፍርስ በጴጥሮስ ጳውሎስ የካቶሊክ መካነ መቃብር በሚገኘው ሐውልቱ ላይ ገድሉን እንዲህ ጽፎታል። ወጣቱ አርበኛ ስምዖን የአብርሃና የሞገስ የልብ ጓደኛ ነበር። ከአደጋው በኋላ ከአዲስ አበባ ያሸሻቸው በታክሲ መኪናው ነበር። ከዚያም በኋላ ተይዞ ደጃች ውቤ ሰፈር በግራዚያኒ ወህኒ ቤት ማቆ አካሉ ከሰውነቱ ውጭ ሆኖ በመርዝ ተገደለ። ዘመዶቹ በድብቅ ቀበሩት ይላል። የዚያች የየካቲት 12 ቀን 929 ዓመተ ምህረት በአዲስ አበባ ከተማ የሆነው ታሪክ ሲነገር ይዘገንናል። እንዲህ አይነት ግፍ የፈጸሙ ይዘገንናል። ግን ታሪኩ ሆኗል። በሀገር ልጆች ላይ የደረሰው ግፍ ዛሬም ድረስ በታሪክነቱ ይዘከራል። አዎ፣ ሀገራችንን በአንድነት በፍቅር ከጠበቅን ጠላት በየትኛውም አቅጣጫ ሊገባ አይችልም። ስለሆነም አንድነታችንን እናጠናክር፣ ኢትዮጵያዊነታችንን ከፍ እናደርገው፣ ልዩነታችንን ወዲያ አሽቀንጥረን ከፍታው ላይ እንዝለቅ። ምድረ ቀደምቷን አገራችንን ከፍ እናድርጋት። ይህንንማ መቻጣ ነው ማለታችሁን ገምተን ደስ ብሎናል። እነሆ እናመሰግናለንም ብለናል። በተከታይ እንደዚሁ ሌሎች ታሪኮችን ይዘን እንመጣለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን።
አዲስ 1879።